ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ በዛሬው ፕሮግራማችን ላይ የምንናገረው ስለ ይዞታ ማረጋገጫ ምስክር ወረቀት ነው። የይዞታ ማረጋገጫ ምስክር ወረቀት ባለይዞታነትን የማረጋገጫ የመጨረሻው ማስረጃ ነው። የይዞታ ማረጋገጫ የምስክር ወረቀት ላይ ማንኛውም ተቃራኒ ማስረጃ አይቀርብም። በዛሬው ፕሮግራማችን የምንዳስሰው አንኳር point ኣችን ነው። በተጨማሪም የይዞታ ማረጋገጫ ምስክር ወረቀት ለማን ይሰጣል? ውጤቱስ ምንድነው? ምን አይነት መብቶችንስ ያጎናጽፋል? የሚለውን እንመለከታለን። ቀጥታ ወደ ዛሬው ፕሮግራማችን ከማለፋችን በፊት እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ እንድትጀምሩ እየጋበዝኩኝ ቀጥታ ወደ ዛሬው ፕሮግራም ያሳልፋችኋለሁ። ስለ ይዞታ ማረጋገጫ ምስክር ወረቀት። አንደኛ፣ የገጠር መሬት ባለ ይዞታ በይዞታው ስር ለሚገኙ ለእያንዳንዱ ማሳ የይዞታ ማረጋገጫ ምስክር ወረቀት መሰጠት አለበት። ሁለተኛ፣ ይህ የይዞታ ማረጋገጫ ምስክር ወረቀት ሚስጥራዊ ኮድ ሊኖረው ይችላል። ሶስተኛ፣ የይዞታ ማረጋገጫ የምስክር ወረቀት ውጤቱ ምንድነው የሚለውን ነገር ስንመለከት፣ አንደኛ፣ አንድ ማሳ በአንድ ባለይዞታ ስም ተመዝግቦ የምስክር ወረቀት ከተሰጠው ምን ጥቅሞችን ያስገኙለታል ብለን ብንጠይቅ የሚያስገኙለትማ ይለናል አዋጅ ቁጥር 1324 2016 አንቀጽ 52 ንዑስ አንቀጽ 1። ይህም ምንድነው? ማንኛውም የባለይዞታነት መብትና ጥቅም ከነግዴታዎቹ ያስገኙለታል። የባለይዞታ መብቶች ምን ምን እንደሆኑ ከዚህ በፊት ፕሮግራም ስለሰራሁላችሁ እሱን መመልከት ትችላላችሁ። እርስዎ የሚያውቁት የይዞታ መብት ካለ comment ላይ ያሳውቁኝ። ነገር ግን ባጭሩ አንድ ማሳ በአንድ ባለይዞታ ስም ተመዝግቦ የምስክር ወረቀት ከተሰጠው ማንኛውም የባለይዞታ መብትና ጥቅም ከነግዴታዎቹ ያስገኙለታል የሚለውን point ያዙልኝ። ሁለተኛ፣ የይዞታ ማረጋገጫ የምስክር ወረቀት ባለቤትነትን ያረጋግጣልን ብለን ብንጠይቅ መልሱ እንደውም አንቀጽ 52 ንዑስ አንቀጽ 2 bold የሚለውማ የይዞታ ማረጋገጫ ምስክር ወረቀት ባለይዞታነትን የማረጋገጫ የመጨረሻ ማስረጃ ነው። ግዴላችሁም አስምሩበት። የይዞታ ማረጋገጫ ምስክር ወረቀት ባለይዞታነትን የማረጋገጫ የመጨረሻ ማስረጃ ነው። የይዞታ ማረጋገጫ የምስክር ወረቀት ላይ ማንኛውም ተቃራኒ ማስረጃ አይቀርብም። ሶስተኛ፣ ምንም እንኳ የይዞታ ማረጋገጫ የያዘ ሰው የባለይዞታነት መብትና ጥቅም ቢያገኝም፣ ባለይዞታነቱን የመጨረሻ ማረጋገጫ ቢሆነውም፣ ተቃራኒ ማስረጃ ባይቀርብበትም ግን ለእነዚህ ሁሉ exception አለ። የተለየ ሁኔታውን የምናገኘው በአንቀጽ 52 ንዑስ አንቀጽ 3 ላይ ነው። እንደዚህ ይነበባል። የይዞታ ማረጋገጫ የምስክር ወረቀት ላይ መቃወሚያ ሊቀርብ የሚችለው አንደኛ፣ ምዝገባው ስልጣን በሌለው አካል የተካሄደ ከነበረ፣ ሁለተኛ፣ ምዝገባው ህገወጥ በሆነ ሰነድ ላይ ተመርክዞ የተከናወነ ከሆነ፣ በእነዚህ ምክንያቶች መቃወሚያ ሊቀርብበት ይችላል። አራተኛና ለዛሬው የመጨረሻ point ኣችን አዋጅ ቁጥር 1324 2016 የመመዝገብ ስልጣን የሰጠው መዝጋቢ አካል በምዝገባ ሂደት በፈጸመው ስህተት ጉዳት የደረሰበት ባለይዞታ ለደረሰበት ጉዳት በመዝጋቢው አካል ተመጣጣኝ ካሳ ይከፈለዋል። በጥቅሉ በዛሬው ፕሮግራማችን ላይ የይዞታ ማረጋገጫ ምስክር ወረቀት ለማን ይሰጣል፣ ውጤቱስ ምንድነው፣ ምን አይነትስ መብቶችን ያጎናጽፋል በሚል የዳሰስነውን ፕሮግራማችንን በዚሁ ስንቋጭ እስከዛሬ ድረስ ቻናላችንን subscribe ያላደረጋችሁ ካላችሁ subscribe በማድረግ፣ የሚጨመር የሚቀነስ ነገር ካለ comment section ኑ ላይ በመጻፍ፣ ለብዙዎች እንዲደርስ ደግሞ like እና share በማድረግ ቤተሰብ ሁኑ እያልኩ እየጋበዝኩኝ የዛሬውን ፕሮግራሜን በዚህ ቋጫለሁ። አመሰግናለሁ። ቻው።